10 ቢሊዮን የተበጀተለት በአፍሪካ የመጀመሪያው የሀገራችን አዲሱ ሜጋ ፕሮጀክት። በዛሬ ዝግጅታችን ከአፍሪካ የመጀመሪያው ብዙዎች የማያውቁት 10 ቢሊዮን የተበጀተለት የሀገራችን አዲሱ ግዙፍ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም የረብጣ ቢሊዮን ፈሰስ ተደርጎበት ከጣሊያን በገቡ ግብዓቶች የሚገነባው ሜጋ ፕሮጀክት ምን እንደሆነ እና ግንባታው የት አካባቢ እንደሚጀመር፣ ማን እንደሚገነባው ጨምሮ ስለዚህ ሜጋ ፕሮጀክት ምንነት የተለያዩ አስደናቂ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ ሀገራችን ከቅርብ ዓመታት ጊዜ ጀምሮ የተለያዩ ግዙፍ ሜጋ ፕሮጀክቶችን በዓለም አቀፍ ደረጃ ገንብታ ሕዝቦቿን እንዲሁም ኢኮኖሚዋን በማሳደግ ረገድ ትኩረት ሰጥታ በስፋት እየሰራች ትገኛለች። በዚህም እንደ ማሳያነት ከቅርብ ጊዜ ወዲህ የተለያዩ ይዘት ያላቸው ሜጋ ፕሮጀክቶች ተገንብተው ለአገልግሎት ክፍት መሆን የቻሉ ሲሆን፣ እኚህ ግዙፍና ትላልቅ ሜጋ ፕሮጀክቶች ለሀገራችን ዘርፈ ብዙ ጥቅሞችና በርካቶችን ተጠቃሚ ማድረግ መቻላቸውም ይታመናል። እንዲሁም እንደዚህ አይነት ሚሊዮንና ቢሊዮን ብሮች ፈሶባቸው የሚሰሩ ሜጋ ፕሮጀክቶች ዘመን የማይሽራቸው በመሆናቸው ከትውልድ ወደ ትውልድ በመተላለፍ እንደ ሀገር ቅርስነትም የሚያገለግሉ ሲሆን፣ የሀገራትንም ኢኮኖሚን ለማጠናከርም ሚናቸው የላቀ ነው። በመሆኑም ሀገራችን ኢትዮጵያ ከገነባቻቸው ግዙፍ ሜጋ ፕሮጀክቶች መካከልም ግድቦች፣ ትላልቅ ፋብሪካዎች፣ የህንፃ ግንባታዎች፣ በርካታ የመዝናኛ ማዕከላት፣ ሪዞርቶችና ደረጃቸውን ጠብቀው የተሰሩ ሆቴሎችን ጨምሮ በርካታ መሰረተ ልማቶችን እንደ ማሳያ መጠቃቀስ ይቻላል። ታዲያ እኛም ከዚሁ ጋር በተያያዘ በዛሬው ዝግጅታችን 10 ቢሊዮን ተበጅቶለት በሀገራችን ሊገነባ የታቀደ አዲስ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። ውድ ቤተሰቦቻችን በድጋሜ አብራችሁን ቆዩ። ይህ በረብጣ ቢሊዮን የሚገነባው ግዙፍ ሜጋ ፕሮጀክት ቀደም ሲል ሜቴክ ይባል የነበረውና በኪሳራ ታሪኩን የዘጋው የአሁኑ የኢትዮ ኢንጂነሪንግ ግሩፕ በሀገራችን የሚያስገነባው ከአህጉራችን የመጀመሪያውና ትልቁ ዘመናዊ የብረት ፋብሪካ በ2017 በጀት ዓመት በነቀምቴ ከተማ ግንባታውን እንደሚጀምር አስታውቋል። ይህ ከአፍሪካ የመጀመሪያው ይሆናል የተባለው ግዙፍ የብረት ፋብሪካ ኢትዮጵያ ጥቃቅን ብሎንን ጨምሮ ሳይቀር ከውጭ እያስገባች በመሆኑ ምክንያት ይህንን ለማስቀረትና የተለያዩ ትላልቅ ብረታ ብረቶችን ለማምረት ይህን ግዙፍ ፋብሪካ ለመገንባት መታቀዱንም ግሩፑ ገልጿል። እንደሚታወቀውም በምዕራብ ሀገራችን ኢትዮጵያ የብረት ማዕድን እንዳለ የሚታወቅም ሲሆን፣ በዚህና በሌሎች ምክንያቶችም ፋብሪካው በነቀምቴ ከተማ እንዲገነባም ተወስኗል። ሙሉ የፋብሪካው ግብዓት ከጣሊያን ተገዝቶ ወደ ሀገር ቤት መግባቱም የተነገረ ሲሆን፣ ፋብሪካው በውስጡ የተለያዩ ምርቶችን የሚያመርቱ ሶስት ግዙፍ ፋብሪካዎች እንዳሉትም ተጠቅሷል። በመሆኑም ታዲያ ይህ በነቀምቴ የሚገነባው አዲሱ ፋብሪካ የሚቀርቡለትን የብረት ማዕድናት ወደ ተለያዩ ምርቶች ቀይሮ እንደሚያመርትም ነው የተነገረው። ፋብሪካውን ለመገንባትም ከ9 እስከ 10 ቢሊዮን ብር እንደሚያስፈልግ የተነገረ ሲሆን፣ ግንባታውም ከአንድ ዓመት ባልበለጠ ጊዜ ውስጥ ይጠናቀቃል ተብሎም ይጠበቃል። ፋብሪካው በመቶዎች ለሚቆጠሩ ዜጎች የስራ ዕድል እንደሚፈጥርና በዓመት 90 ሚሊዮን ዶላር ግምት ያለው ምርት የማምረት አቅም እንዳለውም የተነገረ ሲሆን፣ ይህም ከተለያዩ ሀገራት የሚገባውን የብረት ምርት ለመቀነስ እንደሚያስችል ተነግሯል። በአጠቃላይም ፕሮጀክቱ እያደገ የመጣውን የሀገር ውስጥ የብረታ ብረትና ኢንጂነሪንግ ኢንዱስትሪን ገበያ በበቂ ሁኔታ ይበልጥ ለማሳደግ አስተዋጽኦ እንደሚኖረውም ተነግሯል። በሀገራችን ኢትዮጵያ የብረታ ብረትና ኢንጂነሪንግ ኢንዱስትሪ ግማሽ ምዕተ ዓመት ያስቆጠረ መሆኑን መረጃዎች ይጠቁማሉ። ዳሩ ግን ለበርካታ ዓመታት ለዘርፉ ትኩረት ሳይሰጠው ቆይቷል። በመሆኑም በዘርፉ የነበረው የልማት እንቅስቃሴ ደካማ ስለነበር አገሪቱም ከዘርፉ ልታገኝ የሚገባውን የኢኮኖሚና የቴክኖሎጂ ልማት ሳታገኝ ቆይታለች። ነገር ግን ከቅርብ ዓመታት ወዲህ በዘርፉ ሕዝቡን በየደረጃው ተጠቃሚ የሚያደርጉ ፖሊሲዎችና ስትራቴጂዎች ተቀርጸው ወደ ተግባር ተገብተዋል። ይህም ተቀብሮ ለነበረው የብረታ ብረትና ኢንጂነሪንግ ኢንዱስትሪ ትንሳኤ ሆኗል። ይህን አስመልክቶም ታዲያ በተመሳሳይም የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት በብዙ ቢሊዮኖች ዶላር ወጪ የሚያስገነባው ግዙፍ የብረታ ብረት ማቀነባበሪያ ፋብሪካ በሀገራችን እየተገነባ ሲሆን፣ ይህ ግዙፍ ሜጋ ፕሮጀክት ከመንግስት በግልጽ ሽርክና እቅድ መሰረት የሚተገበር ሲሆን፣ ፕሮጀክቱ በ10 ዓመታት ውስጥ ሙሉ ለሙሉ ይጠናቀቃልም ተብሎ ይጠበቃል። በእቅዱ መሰረት መንግስት 20% ድርሻ የሚኖረው ሲሆን፣ ቀሪው 80% የሚሆነው በውጭ ባለሀብቶች የሚተዳደር እንደሚሆን ተገልጿል። ይህ ግዙፍ ሜጋ ፕሮጀክት በ5 ዓመታት ጊዜ ውስጥ የመጀመሪያ ምርት የማምረት ሂደት ውስጥ ለመግባትና በ10 ዓመታት ውስጥ ደግሞ በሙሉ አቅሙ ወደ ማምረት እንደሚገባ ታስቦ እየተሰራ ሲሆን፣ MSI Group በተባለው የብሪታንያ ኩባንያ በቻይናውያን አማካሪዎች የተዘጋጀውን የቅድመ አዋጭነት ጥናት የመጀመሪያው ዙር ሪፖርት ማድረጉ ሲሰማ ዝርዝር የአዋጭነት ጥናቱን በማካሄድ ወደ ስራ ተገብቷል። ይህ ግዙፍ ፕሮጀክት በሁለት ምዕራፍ ተከፋፍሎ የሚሰራ ሲሆን፣ የመጀመሪያው ምዕራፍ ስራ 7.05 ቢሊዮን ዶላር ሊፈጅ እንደሚችልና የተነገረው በእቅዱ መሰረት ፋብሪካው በመጀመሪያው ምዕራፍ ስራ ከውጭ የሚመጣ የብረት ማዕድን ግብዓቶችን ከሀገር ውስጥ ከሚገኘው ሀብት ጋር አጣጥሞ በመጠቀም ወደ ምርት የሚገባ ይሆናል። በአሁኑ ወቅት በሀገሪቱ የተለያዩ አካባቢዎች የብረት ማዕድን ለማውጣት በርከት ያሉ ኩባንያዎች እየሰሩ ቢሆንም፣ ያሉት ውስን የብረታ ብረት አምራች ኢንዱስትሪዎች የብረት ጥሬ ዕቃዎችን ብራዚልን ጨምሮ ከደቡብ አፍሪካና ሌሎች የምዕራብ አፍሪካ ሀገራት በማስመጣት እንደሚንቀሳቀሱ ይነገራል። በቢሊዮኖች ብር ወጪ ይገነባል የተባለው ይህ ግዙፍ የብረታ ብረት ፋብሪካ ወደ ምርት በሚገባበት የመጀመሪያው የምርት ዓመታት በዓመት 5 ሚሊዮን ሜትር ቶን ያክል ለሀገር ውስጥ ኢንዱስትሪዎች ግብዓት የሚሆን የብረታ ብረት ምርቶችን የማምረት አቅም እንደሚኖረው ነው የተሰማው። እንደ ዘርፉ ባለሙያዎች ገለጻ ከሆነ እንደዚህ ያሉ ግዙፍ ፋብሪካዎች በቻይናና በደቡብ ኮሪያ ተሞክሮም ሁለቱም በዘርፉ ከፍተኛ መሪዎች መሆን ቢችሉም፣ ነገር ግን የማዕድን ግብዓታቸው በከፍተኛ ሁኔታ እየተራቆተና ወደ ዜሮ እየተቃረበ መሆኑ በፋብሪካዎቹ ቀጣይነት ላይ ትልቅ አደጋ መጋረጡ ነው የተነገረው። እንዲሁም ደግሞ ፖስኮ የተሰኘው የደቡብ ኮሪያ ዓለም አቀፍ የድፍድፍ ብረታ ብረት አምራች ኩባንያ በኢትዮጵያ ኢንቨስት ለማድረግ እንቅስቃሴ ላይ መሆኑ ለብረታ ብረት ኢንዱስትሪዎች በግብዓት አቅርቦት ረገድ መካከለኛ ደረጃ ያለው መፍትሄ ተደርጎ የሚወሰድ ነውም ተብሏል። በአፍሪካ ደረጃ ግብጽ ግዙፍ ማምረቻ ፋብሪካዎችን በማቆም ውጤታማ መሆኗ የሚነገር ሲሆን፣ በብረታ ብረት ምርቱ ዘርፍም ቀዳሚው ሀገር ስትሆን፣ አሁን በኢትዮጵያ ሊቋቋም የታቀዱት ሁለቱ ግዙፍ የብረታ ብረት ፋብሪካዎች ሙሉ ለሙሉ ተገንብተው ሲጠናቀቁ የግብፁን ብረታ ብረት ፋብሪካ በመብለጥ ሀገራችን ኢትዮጵያን በዘርፉ ቀዳሚ የሚያደርጓት ሲሆኑ፣ እንዲሁም ደግሞ በሀገሪቱ እያደገ ላለው ኢንዱስትሪና ለውጭ ገበያው አቅርቦት ዘላቂ መፍትሄን ይዘው ይመጣሉ ተብሎ ተስፋ የተጣለባቸው ፕሮጀክቶቹ የሀገር ውስጥ አምራቾችም ከውጭ ምንዛሬ ጋር ተያይዞ ያለባቸው ችግር እንደሚፈቱም ተነግሯል። በመሆኑም ታዲያ እኚህ ሁለት ግዙፍ የብረታ ብረት ፋብሪካዎች ለሀገራችን ብረታ ብረት ኢንዱስትሪ ያላቸው ሚና እጅግ የጎላ ከመሆኑም በላይ በዘርፉ ሀገራችን ኢትዮጵያን ቀዳሚ የሚያደርጓትን በመሆን ለበርካቶች የስራ ዕድልን የሚፈጥሩም ናቸው። ሀገራችን ከቅርብ ጊዜ ጀምሮ መሰል ትላልቅ ዓለም አቀፍ ሜጋ ፕሮጀክቶችን ንድፍ አውጥታ ቢሊዮን ዶላሮችንና ሚሊዮን ዶላሮችን ፈሰስ በማድረግ በርካታ ሜጋ ፕሮጀክቶችን የገነባች ሲሆን፣ አሁንም በእቅድ ደረጃ የሚገኙና በግንባታ ሂደት ላይ የሚገኙና ሳያልቁ በውጭ ሀገር ሚዲያዎች ጭምር ብዙ የተወራላቸው በርካታ ፕሮጀክቶች ይገኛሉ። በዚህም በኢትዮጵያ በአስደናቂ ብቃት የተገነቡ የተለያዩ ሜጋ ፕሮጀክቶች አፍሪካውያን የመሰረተ ልማት ችግሮችን በራስ አቅም መፍታት እንደሚችሉ ማሳያዎች መሆናቸው ይነገራል። በመሆኑም ታዲያ እኚህ ሁለት ትላልቅ ሜጋ ፕሮጀክቶች ሲገነቡ ይህንኑ የሚያረጋግጡም ናቸው። ውድ የተከበራችሁ ቤተሰቦቻችን፣ የዛሬውን ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለ አህጉራችን ግዙፍ የብረታ ፋብሪካና ሌላኛው ቢሊዮን ዶላሮች ፈሰስ ተደርጎበት ስለሚገነባው አስደማሚ የብረታ ብረት ፋብሪካ ጠቃሚ መረጃን እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩም እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።